ሂፍዝ ለመሐፈዝ በምታደርገው ጥረት ከዚህ በፊት ከቁርአን ጋር ምን ያክል relation ነበረህ የሚለው የዛኔ ታየዋለህ። አሁን ለምሳሌ ሱረቱል ሂጅር፣ ሂጅር የሚባል ናላ አላውቅም።
እንግዲህ አሁን አንተ ሰፈር ላይ በጣም መጫወት የምትወድ ልጅ ነህ እንደነገርከኝ ከሆነ።
በህይወትህ ላይ የምትፈልገው ነገር ካለ ለዛ ነገር መልፋት አለብህ። አለበለዛ ከጊዜያቶች በኋላ አንተ ላይ ድጋሚ mood ይያዝብሃል። በቃ የሚበላ ነገር አሳሳቢ ነው። መርከዝ ላይ በጣም ሙሂም የሆነ ነገር ነው። ምናምን የምታውቃቸው ተማሪዎች ምናምን ገብተው ከአንተ ቀድሞ ሲሄዱ ምናምን የሚሰማህ ነገር አለ ምናምን።
አለ እኮ። ምን ተባለ ቤት አብዱራህማን ሲመጣ በር እንዳከፍቱለት ተባለ። ኢሴ፣ ስለ ቁርአን እስኪ ደግሞ ጠለቅ ብለን እናንሳ። የቤተሰብ ሚና በጣም ትልቅ እንደሆነ ደጋግመህ ስታነሳ ነበር። በተለይ ደግሞ አባት አላህ ይርሐማቸውና ማለት ነው። እንደው የቁርአን ፋና አንተ ህይወት ላይ እስኪ ምን ያክል ነው? ከገባህና ሳትገባ በፊት የነበረውን አነጻጽረህ እስካሁን ያለውን እስኪ አውራል።
በጣም ያው ወላሂ በጣም ሰፊ የሆነ እንትን ነው። ብነግርህ ብዙ እንትን ላይ በቃኝ ይችላል፣ ግን በጣም ወላሂ መዓል ቁርአን በጣም ተገየረት ሐያቲ ኩሉሃ፣ በቃ በጣም ሙሉ ለሙሉ በሚባል መልኩ። በእርግጥ የአንድ ሰው ቁርአን ጋር ሲተዋወቅ አይነት ያለው ባህሪ ሙሉ ለሙሉ ባላገኘውም ባይኖረኝም አልሐምዱሊላህ በጣም እኔን አውቀዋለሁ ራሴ እና ደግሞ ጓደኞችም በዙሪያ ያሉ ሰዎች የሚያውቁት የሰፈር ሰዎች ያውቁኛል ምናምን። አልሐምዱሊላህ ሙሉ በሚባል መልኩ ቁርአን ይቀይርሃል። በፊት ላይ የነበረኝ ጸባይ አለ ምናምን፣ የምታውቅበት ሁኔታ አለ ምናምን፣ ይህን አለ መጥፎ ባልሆንም አለ ምናምን፣ ግን ከዛ በኋላ የሆነ አዲስ የሆነ ህይወት እንድትጀምር ያደርግሃል ማለት ቁርአን። የሚገርምህ ሐሚለል ቁርአን ስትሆን፣ ሐሚለል ቁርአን በሚለው እንያዘው፣ ሐሚለል ቁርአን ስትሆን ጥቁር ድንጋይ ተሰባስቦ ነጭ ድንጋይ እንዴት ነው መሀል ላይ እንዴት ነው የሚታየው? እንደዛ ነው ሰው የሚያየህ። እንትን በቃ የሆነ አንተ ስትሰራውና አንድ ሰው ሲሰራው ከሆነ ነገር ይለያያል።
ይለያያል።
ለምሳሌ
አንተ ላይ ይጎላል፣ በጣም bold ነው።
ሐታ ወላሂ ከልብስ ስንጀምር ራሱ ነው የምልህ እኮ። አንዳንዴ እኮ አሁን still ድረስ አንዳንድ ሰው ጀለቢያ አድርገህ ምናምን የሆነ እንትን የእስላም እንትን በደንብ ካልታየብህ ይሄ እንትን ነው እንዴ ነው የምትባለው ምናምን። እና በዛ ተእሲር ውስጥ እንድትኖር የሚያደርግህ ህይወት አለ። ያ የምትኖረው ህይወት ደግሞ ይጠቅምሃል አንተን። በተለይ ደግሞ ኻሰተን እኔ ጋር ማለት ነው ሚሕራብ ጋር ነኝ፣ still ድረስ አሰጋጅ ነኝ አልሐምዱሊላህ። በዛ ነገር ውስጥ እንድቆይ ስላደረገኝ ይሄ environment ህ እንድትለቀው አያደርግህም። የሆነ environment አለ አንተ የተለየ
የተመረጠ environment ውስጥ ነው እንትን የምትለው።
ይሄ የሆነ የሚያመጣው አንተ ላይ እንትን የሚለው ውስጥህ ላይ ደግሞ አለ። ውስጥህ ላይ ደግሞ የሚገርምህ እኔ አንዳንድ ሰው አሁን የሚገርምህ በትምህርቱ ጎበዝ ላይሆን ይችላል፣ በዲኑ ጎበዝ ላይሆን ይችላል። በቃ ይሄ የሆነ አንዳንዴ በዲኑም በእንትኑም ጎበዝ ሳትሆን ደግሞ አንዳንዴ እኮ የሆነ አለ፣ የሆነ አንዳንድ ሰው አይተው ከሆነ ከዲኑም ከእንትኑም አይደለም ግን የሆነ successful የሚሆንበት ደግሞ አለ። የሆነ part አለ። ምናልባት እኔ ብዙ ላላቅ እችላለሁ፣ ግን የሆነ አለ። አንዳንድ ሰው እኮ እናውቃለን። እና የሆነ ነገር ተሰጥቶሃል አንተ ጋር የሆነ ሀብት አለ። እኔ ያ ነው እኔ ጋር ያለው ወላሂ የምልህ ምንም ነገር ዱንያ ላይ ምንም ከአጠገቤ እንዳለ እርግፍ ቢል ሁሉም ነገር ቤተሰብ የሚባል ህይወት አልመሰረትኩም። በቃ እንደ ባለቤት ልጅ የሚባል እንደው ባጣ ምናምን በቃ እኔ ጋር አግላ ሸይ አለ። ያ ነገር ህይወቴ ነው። በቃ የሆነ ውስጥ የሆነ ነገር አለ። ከዛ ጋር ነው ሁሌ የምትኖረው። አልሐምዱሊላህ አላህ ስጦታ የሆነ በቃ እስክትሞት ድረስ አንተ ከቁርአኑ ጋር እስከሆንክ ድረስ ቁርአን ከአንተ ጋር ነው የሚሆነው። እኔ ያ ነገር ስሜት ውስጥ ነኝ የምኖረው አልሐምዱሊላህ ወላሂ። እና የሆነ ትልቅ ነገር አንተ ጋር እንዳለ እኔ ጋር እንዳለ ይሰማኛል። እና በዚህ እንትን ውስጥ በዚህ ስሜት ውስጥ ስትኖር ህይወትን አስበው እንግዲህ የሆነ እና ከበፊቱ ሀያት ወደዚህ ሲቀይርህ ደግሞ በፊት የሆነ ዝም ብለህ እንትን ላይ አካዳሚ ላይ የለሁበትም ትምህርት ላይ እና ያም ነገር ነው። እና ይሄ ነገር ሲመጣ ቁርአን የሚባለው ትልቅ ነገር እሱ አላህ ሲወፍቀኝ ከዛ ህይወት ወደዚህ አሻገረኝ አልሐምዱሊላህ። እና ሀያቴ ነው በቃ የምኖረው ቁርአን ነው እንዳልኩ ቁርአንም ባልኖረውም ከኔ ጋር አለ። በቻልኩት መጠን ቁርአንን እቀራለሁ፣ አሰግዳለሁ፣ አስቀራለሁ። እና በቃ በዛ life ውስጥ ስትኖር ያለው ህይወት ራሱ በጣም ይሄ ጥቅማዊ ነገሮች ዱንያዊ ነገሮች ባታገኝበትም አንተ ጋር أغلى شيء አለ። ከማንም ሰው ጋር የበለጠ ነው ውድ የሆነ ነገር አለ።
ውድ የሆነ ነገር።
ያ ነገር ነው የሚታሰበው።
አጂብ ሱብሃንአላህ፣ የሚገርም አገላለጽ ነው።
አላህ ይርሐማቸው። አባትህ አሁን ያለህበት ሁኔታ ላይ የሆነው ቢያዩክ ምን የሚሰማቸው ይመስልሃል?
ያው ወላሂ በጣም ሲኖሩበት የነበረ እንትን ነው። በጣም ብዙ ጊዜ እንትን ይሉኝ ነበረ። አላህ ይርሐማቸው ማሐፈዝ እንዳለብኝ እኔን በጣም ትልቅ እንትን ቦታ እንደሚፈልጉኝ ያወራሉ ምናምን። እዚህ መርከዝማ ገብተህ ማሐፈዝ አለብህ ይሉኛል ሁሌ በፊት እንትን እያለሁ በፊት ላይ በነበርኩበት ህይወት። እና በቃ ከቁርአን ጋር በጣም አላህ ይርሐማቸው በጣም relation ነበራቸው እነሱም ከቁርአን ጋር። ቁርአን ያውቁታል። አንዳንዴ كثير القراءة እንድታሐፍዘው ያደርግሃል እኮ። አንዳንድ የምታውቃቸው አባቶች አሉ እኮ አንደኛ ሰልፍ ላይ ቁጭ ብለው ዛሬ የሆነ ዙሁር ላይ መጥተህ ሲቀሩበት ያየኸው ቦታ አለ። ከዛ ከሆነ ቀን በኋላ ስትመጣ ዙረው እዛ አካባቢ ናቸው እና በጣም ከመቅራታቸው የተነሳ በቃል ያውቁታል። ብዙ ያጣናቸው ሰዎች አሉ አላህ ይርሐማቸው እዛ መስጂድ ላይ። እና ልክ like እንደነሱ ነበሩ፣ ያውቁታል ቁርአኑን። Father ም እንደዛ ነበሩ። እና ከቁርአን ጋር የኖረ ሰው እኮ ያውቀዋል። ስለ ከቁርአን ጋር ስትሆን ነው፣ ከቁርአን ጋር ያለ ሰው ነው ስለ ቁርአን ብታወራው የሚገባው፣ ስለ ቁርአን የሚያወራውም ያ ነው እንጂ የማይቀረው አያውቀውም። ብትነግረውም አይገባው፣ ምንድን ነው የሚያወራው ነው የሚልህ። እና ያ ነገር ስለነበረ እነሱ በጣም በጣም تأثير ነበራቸው። በጣም እኔ እንትን ላይ ወላሂ ከአላህ ቀጥሎ በጣም አላህ ይርሐማቸው father ብዙ ነገር እንትን ብለውኛል። ከ father አላህ ይርሐማቸው የወረስኩት ነገር ሁለት ነው። አንድ ቁርአንን ነው። ሁለተኛው ደግሞ የሱብሂ ከሱብሂ በፊት ያለች ሱና አለች። የሚገርም ሰላትን በስነ ስርዓት ላልሰግድ እችላለሁ፣ ግን ሱብሂ እና እቺ ሁለት አረካ serious ነው። ቤት ትንሽ የደከሙ ሲመጡ father ቤት ላይ ነው የሚሰግዱት። እና ያው ትንሽ እኛ ጋር ከቤታችን environment አንጻርም ትንሽ አስቸጋሪ ነው ለመውጣት ወደ መስጂድ ምናምን። እድሜም ትንሽ እንትን ሲል ደግሞ ያው ከባድ ነው ለትልቅ ሰው ሱብሂ ላይ። ያ ስለነበር ይቀሰቅሱናል። እኔም ወንድሜም የዛኔ ያው እኔና ወንድሜ ትልቅ የምንባል ስለነበር ከቤቱ ሁለታችን እንቀሰቀሳለን፣ እንሰግዳለን። እና ስንሰግድ እነሱ ያው ሌይሉ ሙሉ እንትን ሲሉ ነው እንትን የሚሉት። እኔን ወዱ አድርገን እንትን ብለን ሰግደን ሱና እስከምንሰግድ ይጠብቁናል እኛን። ከዛ በኋላ ወዱ አድርገን ሰግደን ምናምን ሱና ሰግደን ነው ሱብሂን አሰግደውን የሚተኙት። ያ ስለነበር still ድረስ በቃ ያን ነገር አልተውኩትም። ይሄ ሁለት ረካ የሆነ የሱብሂ አንድ ላይ ነው ይመስለኝ እቺ ሁለት ረካዋ ሐታ ካልሰገድኳት ከሰላት በኋላ ራሱ ሰግዳት አለው እንጂ በቃ አልፋታትም።
ሱብሂ ሰገድክ አይመስልም።
አዎ በቃ የሆነ እንትን አለ እና እንትኑም ነቢያችንም ያሉት እንትን አለ፣ ዱንያና በውስጧ ካሉ ነገሮች ሁሉ በላጭ ናት ብሎ ስላሉም ያ በጣም እንትን ነው።
ትክክል ነው።
እና ቁርአኑም እንዳልኩ በጣም
ከአባት የወሰድከው ነገር እና በጣም የሚደሰቱብህ ይመስልሃል?
በጣም ወላሂ አላህ ይርሐማቸው። ስለ ብዙ በጣም ያው የአላህ ነገር ነው። ብዙ ጊዜ ማንሳት አልፈልግም። አላህ የፈለገው ነገር አንዴ ይሆናል። ህይወት ላይ የሚደረጉ ነገራቶች እንዳለ በአላህ ኢራዳ ነው። በጣም የሚደሰቱ ይመስለኛል። አሁን ላይ ያለሁበትን የፈለጉትን ያክል ሁኜ ላልሆን እችላለሁ፣ ግን ቢያንስ በዚህ ሐል የሚደሰቱ ይመስለኛል። አላህ እንግዲህ ሁለታችን የምንጠቀም ያድርገን።
ኢንሻአላህ አሚን አሚን። ሙራጃ እንዴት ነው የምታደርገው? እንግዲህ ከመድረሳ ከተወጣ በኋላ ለአንድ ሐፊዝ ከሚከብዱት ነገሮች መካከል ሙራጃውን ጠብቆ መቆየት ነው። ሙራጃ ማለት ክለሳውን ያሐፈዘው እንዳይጠፋበት ማለት ነው። እንዴት ነው ሙራጃ የምታደርገው? የምታደርግበት መንገድ?
Still አሁን ላይም ያሉ ተማሪዎች ምናምን አንዳንድ ጓደኞች ምናምን ይጠይቁኛል ምናምን፣ ሙራጃ ቃሉ ድግግሞሽ ማለት ነው፣ መመላለስ ምናምን እንደማለት ነው። ሙራጃ ራሱ ትርጉሙ የሚነግርህ ነገር አለ። መጀመሪያው ከዚህ ስነሳ ከፍቹ እንኳን ነው የምልህ። እና ቁርአን አንዳንድ ሰው ይመስለዋል ይመስለኛል የሆነ ጭንቅላት ላይ የሚገባ ነገር እንደ ኮምፒውተር የሆነ የሚጫን ነገር ይመስለዋል።
እንደ ሶፍትዌር።
ይሄ ሂፍዙ ብቻ ሳይሆን ሙራጃውም ነው የምልህ።
ሙራጃውም ጭምር።
ተሐፍዞ አለ። ከዛ ሙራጃው አንተ እንዳይጠፋ የምትደረግ አይነት ነገር እንደዛ ይመስለዋል። አይደለም። ቁርአን ሐፈዝክ ማትቀራው ከሆነ
ይጠፋል።
የለም። ከቀራኸው ከቀራኸኝ አለሁ ካልቀራኸኝ የለሁም ነው ቁርአን በቃ።
Principle ኡ ይሄ ነው።
ይሄ ነው principle ነው። ቁርአን አንድ ሐሚል ስትሆን አብዱ በጣም ወላሂ ጊዜ ግድ ነው። የሆነ አንተ እንዳልኩ ነው የሆነ የተለየ ሰው ነህ። ቁርአን ጋር የሆነ አላቃ አለ። በዛ የሆነ ውስጥ በዛ እንትን ውስጥ ነው መኖር ያለብህ። ጊዜ መስጠት አለብህ። አይ እኔ እኮ ስራ ምናምን ይሄንና ለምን ጀመርኩ ቁርአኑን ለምን ጀመርኩ? ቁርአኑን ማትጠብቀው ከሆነ ማሐፈዙ ወላሂ ቀላል ነው። እኔ በደንብ የምናገረው ነገር ነው። ቀላል ነው፣ አይተነዋል። ግን ሙራጃው ሙራጃ ተመላልሰ ማታረገው ከሆነ፣ 30 ጁዝ ነው ቁርአን፣ ጊዜ ሰጥተህ ማትቀራው ከሆነ፣ ማትመላለስበት ከሆነ እንዴት ነው ሙራጃ የሚሆነው? እንትን የምትይዘው ሙራጃ ኖሮ የምትቀረው እንዴት ነው? ቁርአን ሙራጃ ታደርገዋለህ፣ ሲጠፋህ ሞራል አይኖርህም የመቅራት፣ በዛው ትተወዋለህ። ግን በጣም ከሲሩል ቂራአ ከሆንክ፣ በጣም የምትቀራ ከሆንክ ግን አለ ቁርአኑ ይጣፍጥሃል፣ ትቀረዋለህ። ቁርአን እስከምትገናኘው ያጓጓሃል ጊዜው። ከዛ በዛው በቃ የተላመደ እንትን ይልሃል። የተለየ እንትን ብዬ የምለው ይሄ እንደ እንትን ነው፣ እንደ አጠቃላይ ነው የተናገር። ግን የራሴ የምለው አልሐምዱሊላህ 8 ዓመት ተቅሪበን ይዣለሁ ሰላት ላይ ማሰገድ ላይ ነው። እንደየዑለሞች የየራሳቸው እንትን አለ ሙራጃ አያያዝ ላይ። የመጀመሪያ ብለው የሚያስቡት ማሰገድ ነው፣ ለሙራጃ ማለት ነው። ስሰማ እንዴ መጀመሪያ ሙራጃ እንትን ላይ ማሰገድ ላይ ይላሉ። በራስህም ሊሆን ይችላል፣ ዘግተህ ቁርአን በራስህ ላይ እየቆምክበት ሊሆን ይችላል፣ እያሰገድክም ሊሆን ይችላል። እያሰገድክ የበለጠ power አለው። ለምን? ያው ለሰው ነው እያሰማ ያለኸው፣ በጣም እንትን ስለሆነ ምናምን ያ በደንብ አጣርተህ ነው የምትገባው ምናምን ያ አለ።
ኃላፊነትም
ሁለተኛ ለሰው ማሰማት ይላሉ፣ ለሰው ተስሚዕ ማድረግ እና ዘግቶ መቅራት ምናምን እያሉ በየደረጃ ይከፋፍላሉ። እና ያ ይመስለኛል ማሰገድ እንትን ላይ ስለሆንኩኝ በቃ እዛ ህይወት ውስጥ እንድትኖር ያደርግሃል። አሁን እንትን ላይ እንዴት ነው ኮምፒውተር በብዛት እንትን የሚል ሰው ስለ ኮምፒውተር ያውቃል፣ እዛ ውስጥ ነው ህይወቱ ምናምን ነገር፣ ስለዛ ነገር የሚደም ጠይቆ እሱ ነው like እንደዛ ማለት ነው። እና ኢማምነት ስለሆነ ኢማምነት ደግሞ ከቁርአን ጋር ነው
በባዶ አይደለም
ስለሆነ እዛው ላይ ስለሆንኩ ይመስለኛል። እኔ ብዙ ጊዜ ራሴን የሚገርም ይሄን መልስ ያገኘሁት አሁን አንድ አመት በፊት ነው። እንዴ ለራሴም እንትን ይለኛል በደንብ አልሐምዱሊላህ እንትን እላለሁ፣ ግን እንትን ይለኝ ነበር። እንዴት ነው በምን ምክንያት ነው እል ነበር፣ ራሴን እጠይቅ ነበር። ሰው ሲጠይቀኝ እንዲያርግ እንዲያርግ እል ነበር። ግን ኋላ ላይ በጣም እንትን እያልኩ እየቆየሁበት ስመጣ የተረዳሁት ነገር ያ ይመስለኛል።
እስኪ ስለ social media እንምጣ። ደግሞም ይሄ social media ላይ እንቅስቃሴ አለክ፣ እንቅስቃሴዎችን ታደርጋለህ። ያው በጣም ብዙ ምናምን 100,000 follower ምናምን ባይኖርህም እንደነንትና ማለት ነው። Social media በጣም ሰፊ የሆነ እድልን ይዞ መጥቷል። ያው እንዳ ጎን ለጎን ደግሞ ጉዳቶችም እንዳሉት ሁላ ማለት ነው። ሰፊ ጉዳት እንዳለው ሁላ ማለት ነው። እንዳጠቃቀምህ ነው። እንዴት ቁርአናዊ ሀሳቦችንም የሆነ እስላማዊ ሀሳቦችን ለማሰራጨት መጠቀም ይቻላል? እንዴት ነው አንተ እየተጠቀምክ ያለኸው?
ያው ጉዳቱ እንዳለ ሆኖ ይህን ነገር ለምን የሆነ በብዛት የሚታየው ቪዲዮ ምናምን አስቂኝ ነው። አንዳንዱም ዝም ብሎ የሰው ግፊት አለ። እኔ እንትን እንድል ያደረገኝ መጀመሪያ ላይ ማለት ነው። Brother ብዙ ጊዜ እሱ ነበር መጀመሪያ አካባቢ ለምን ይሴ እንደዚህ አታደርግም ቁርአን ምናምን አንተ በምትችለው ነገር ህብረተሰቡ እንትን ማለት ትችላለህ ምናምን በዛ ነገር እንደዛ አለኝ። መርሐባ ምናምን ብዬ በቃ እስቲል ድረስ እንደ ስራ አልያዝኩትም። ሀቂቃውን ስናገር እንደ እንትን የሆነ እንዲህ በቃ አላ ስራዬ ብዬ ምናምን አላ እንዲህ ቀን በቀን ምናምን እንደዛ ምናልባት እንደዛ ሊመስል ይችላል እንትን ላይ፣ በእርግጥ ይሄን ያህል እንትን የለውም። እና ምንድን ነው መሰለ የሆነ ሰውን በመጥፎ እንደምትገለው ሁሉ በጥሩ ነገር ተጽዕኖ ማድረግ ትችላለህ። በእርግጥ ያ የሚገለውም እኮ ልግደል ብሎ አይደለም የሚያስበው፣ just በቃ ወይ ፊልም መፈመስ ፈልጎ ሊሆን ይችላል፣ ወይ ታእሲር መፍጠር ፈልጎ ሊሆን ይችላል ምናምን ነገር።
ስራው
እና ምንድን ነው ቲክቶክን አንተ በምትችለው አንተም የሆነ የዲንህን ነገር ማንጸባረቅ ትችላለህ። ከዛ ነገር አንጻር ነው አስቤው እንትን ያልኩት። እና ይህን ነገር ስታስብ ምንድን ነው መሰለህ እንደ ሰደቃ ጃሪያ ነው። ይሄ post የሚደረጉ ቪዲዮዎች እንደ story አይደሉም። Story አድርገህ የሆነ ሰዓት ላይ ይጠፋል፣ 24 ሰዓት ወይ 48 ሰዓት በቃ። ግን post ይቀጥላል። ከዛ ግን የሚገርም ከአላህ ጋር ተሳስበዋለሁ ብለህ ከሆነ እዛ ነገር ላይ እንድትቀጥል ያደርግሃል። ሞራል ይኖርሃል። በቃ ለምን አላህ ጋር የሚኖርህን ነገር ስታስብ ትቀጥላለህ። የሚገፋ ነገር የሰው comment ምናምን ቢኖርም እንዲሆነ ነገር የሚያጋጭህ ነገር ቢኖርም በዛ ነገር እንትን ትላለህ እና በዚች ሀሳብ መቀጠል ትችላለህ።
መጥፎ ነገር
Social media ን ለዚህ ነገር መጠቀም ትችላለህ። በምን አንተ ከአላህ የሆነ ነገር አገኛለሁ ብለህ የምታስብ ከሆነ አላህ ኢኽላሱን ይስጠን። በዚሁ መልኩ ነው ያሰብኩት። መጀመሪያ አካባቢ ቁርአን ብቻ ነበረ መለቀው።
ትለቅበት
ግን እንደምታየው ቁርአን ሲሆን እኮ view የለም። ለምን ቁርአን ሰው አይሰማም። አይቆም የምናገረው ነገር ቁርአን ቲክቶክ ላይ አይሰማም። ያ ነገር አለ። ከዛ በኋላ የሆኑ ዳዕዋ ነክ አልዓላቃ መዓ አላህ በብዛት እኔ እዛ ነገር ላይ ማተኩረው በዛ ነገሮች ላይ ከምሰማቸው ነገራቶች አንዳንዴ ነቅል እያረኩ፣ አንዳንዴ በራሴ ከማነበውም ነገር ምናምን እንትን እያረኩኝ እንትን ማለት ጀመርኩኝ። እና ምንድነው በቃ አላህ ጋር አገኘዋለሁ ብለህ የምታስብ እና ደግሞ በአንተ ምክንያት የሆነን ሰው መቀየር እችላለሁ ብለህ አንድ ሰው ከተቀየረ አላህ ዘንድ ትልቅ ነገር አለ። የሆነ ሐዲሱን አላስታውስም ሙሉ በሙሉ፣ لأن يهديك الله
لأن يهدي بك رجلا واحدا በጣም من حمر الناقة።
እና በጣም ይሄ ሐዲስ እንትን ስላለ የሆነ በቃ በአንተ ሰበብ የሆነ ነገር ተእሲር፣ ሰው ዘፈን እየሰማ እንትን ከሚል አንተ ቢያንስ በዚህ አልሐምዱሊላህ ወላሂ ነው የምልህ በሚባለው መልኩ በጣም ባይሆንም ተጽዕኖ መፍጠር ችያለሁ። አልሐምዱሊላህ ስለ ብዙ comment ኦች ስለሚደርሱኝ ነው። ሰውን እንትን ማለት ከቻልክ አላህም ያግዝሃል ምናምን፣ አላህ ጋር የምታገኘው ነገር ከሆነ። ግን ከዚህ በተቃራኒ ሲሆን ግን ነው የምልህ የሆነ ሰዓት ላይ ይሰለችሃል። በቃ ወይ የሆነ view አልወጣ ሲልህ ትተወዋለህ፣ ወይ የሆነ ሰዓት ላይ ጊዜ አልመቻች ሲልህ ምናምን ትተወዋለህ ምናምን ነገር ነው። እንደ ስራዬ ብዬ ባልይዘውም ከዚህ ጋር አይጋጭም። እንደ ስራ ብሎ አለመያዝ ከዚህ ጋር አይጋጭም። Just በምችለው አቅም የቻልኩበት ሰዓት ላይ አጅርን ፈልጌ የሆነ ነገር ላደርግ እችላለሁ። ያ ነገር አላህ ያግዘኛል። በቃ በዛው በዚህ መንገድ ነው እንትን ምለው ማለት ነው።
እዚህ ግን እኔ አንድ ሀሳብ አለኝ እዚህ ጋር በተያያዘ፣ እንደው እንደ ሙስሊም ማህበረሰብ በጣም ኋላ ቀርተንበታል ብዬ ማሰበው ነገር ነው። ምንድን ነው፣ በጣም ብዙ platform ኦች ላይ ተቀድመናል። ማለት አንተ ፈሳድ መጥቶ ቦታውን ከተቆጣጠረ በኋላ እንደሚታወቀው የአላህ ቀዋኒን ምንድነው የተፈጥሮ ህጎች ኦናን አይፈቅዱም፣ ባዶ መሆንን አይፈቅዱም። إما باطل ወይም ሐቁን ነው። ቦታውን የሚጨፍሩ ሰዎች አላህ ሂዳያ ይስጣቸው፣ ወይም ብዙ relevancy የሌላቸው፣ ብዙ value የሌላቸው ነገሮችን የሚሰሩ ሰዎች 1 ሚሊየን ምናምን follower እስኪኖራቸው ቁጭ ብለን እኛ ጠንከር ብለን ቦታው ላይ ባለ መገኘታችን ሰው ከሄደ ወጣቱን ከያዙት የዛ ነገር مدمن ልክ ለሱስ ማለት ነው። ሱስ ለምሳሌ አንዴ ከተያዝክ ከተያዝክ ነው፣ በጣም አስቸጋሪ ለመውጣት። እንደዛ ከሆነ በኋላ አሁን ላይ ለምሳሌ እኔ በቅርብ ጊዜ አንድ ቪዲዮ ሰርቼ ለቅቄ ስለ አብዝቶ ስለመቀለድ ምናምን ምናምን something እንደዛ ሰርቼ ምን አድርጎ ነው የምትሉን፣ እኛ ህይወትን በዚህ ነው ዘና እያለ የምናሳልፈው ምናምን something እንደዚህ አይነት አቋም ላይ ከገባ በኋላ ሰው መተህ follower ም ለማግኘት ሀሳብንም ለማስተላለፍ የሚሰማ ሰው የለም።
ከባድ ነው።
እና እንደው ከዚህ ጋር በተያያዘ የምትለው ነገር ካለ ጠንከር ብሎ መሰራት የለበትም ወይ?
ጠንከር ብሎ መሰራት አለበት። በዚህ ነገር ላይ በብዛት ዓለም ኢስላሚ አሁን በዚህ ባልከው እንትን ላይ የተዳከምነን ሀታ እኮ ወላሂ አይተህ ከሆነ የተማረ እኮ የለም በብዛት። ስለ ትላልቅ መስሪያ ቤቶች ላይ ምናምን ሄደህ የምታገኘው ሰው ይታወቃል።
ይታወቃል።
እና እንትና ኡስታዝ ኑሩ ቱርኪ ምናምን ከዚህ ነገር አንጻር በጣም የምወድለት እንትን አለ። ብዙ ጊዜ ሲያወራው ስለምሰማ ነው። የሆነ ጉዳይ ልታስፈጽም ስትሄድ በእርግጥ እንትኑም እኮ ሙስሊም ያልሆነውም ክፉ ነው እያልኩ ሳይሆን ሙስሊም ከሙስሊም ጋር የመግባባት እድልህ በደንብ አለ። ሙስሊም ሲሆን አንድ ቦታ ላይ አሁን ቀበሌ የሆነ ነገር ልታስፈጽም ሄደው ሙስሊም ስታገኝ የተማረ ሰው አንተ ሙስሊም መሆንን ሲያውቅ ወንድማማችነት አለ። ጉዳይን እንትን ብለህ ትሄዳለህ። ግን የሆነ ትንሽ የዚህን ነገር ማይረዳ ሰው ሲያጋጥምህ እዛ ጋር ተዓብ እየሆነብህ ነው የሚሄዱ ሁኔታዎች ምናምን እና በዛ በዛ አንጻር እንትን ይላል።
ከባድ ነው።
እና በዚህ ነገር ላይ ሙስሊሙ መማር አለበትም። እዚህ social media ም ላይ በደንብ እየገፋ መሄድ አለበት። እኽላስም ሊኖር ይገባል። ትንሽ የሆነ ንያም ሲኖርህ ነው አላህ ሊያግዝ የሚችለው። የሚገርምህ እኔ ደግሞ የአላህ እጅ ያለበት ነገር ነው
እንደዚህ انتشار ምናምን የሚያገኘው
በደንብ ይመስለኛል። እና ተጽዕኖ የምትፈጥረው በዛ ነው። እና ደግሞ እንትንም ነው ደግሞ ከብዛት ጥራት የሚባል ነገር አለ። ብዙ ጊዜ እኔ ማነሳው ነገር አለ። Follower ብዙ ጊዜ ሰው እኔ ጋ አሁን 20 ምናምን ሺህ follower ነው እና እንዴት ነው ምናምን አንዳንድ ሰው እንዴት ነው እስካሁን ብዙ ቪዲዮ ትለቃለህ ምናምን እንዴት እስካሁን እዚህ ሆንክ ምናምን ይለኛል። አይተህ ከሆነ አሁን ያንተንም ባያቸው እንደዚህ ምናምን የኛ እንደዚህ ሙስሊም ነክ ነገር ሲሆን ነው የምልህ follower ዋጋ አለው። ወላሂ ነው የምልህ follower በጣም ዋጋ አለው። የኛ follower ዝም ብሎ follow አያደርግህም። የኛ follower ነው የምልህ በብዛት በቀልድ የሚታወቁ አለ፣ ስማቸውን አላነሳም፣ ቲክቶከሮች ምናምን ሂደህ እንትናቸውን ብታየው በጣም ብዙ ነው። ወላሂ ከኔ በኋላ መጥቶ ከፍቶ ሚሊየን በላይ ይሆናል ኢትዮጵያዊ TikToker እኔ አውቃለሁ በደንብ። እና ምንድን ነው በቃ ማላገጥ ነው እዛ ጋር የተያያዘው ምናምን እንትኑም በጠበቀ መልኩ ሊያላግጥ ይችላል። ይሄ ሌላ ነገር ነው። ግን ምንድን ነው የኛ follower ዋጋ አላቸው። ስለዚህ ሰው ይሄ ልክ እንደኛ አይነቱም TikToker ያን መረዳት መቻል አለበት።
ሶብር ማድረግ አለበት ለሚያደርገው ነገር። ቁም ነገር የሚገርምህ ወላሂ ቁም ነገር አይፈለግም።
አይፈለግም።
ቁም ነገር የምታወራ ቢስሚላህ ወልሐምዱሊላህ ወሰላቱ ብለህ ከጀመርክ scroll ነው የሚያደርገህ ነው የምልህ። ይሄ ልብ ጋር ያለ case ነው፣ የታወቀ ነው። እዛ ጋር ቲክቶክ ላይ እኮ ምገባው እኔ ዘና ልል ነው አለኝ አንዱ። ዘና ልል ነው እንጂ እኔ ዳዋ የምፈልግበት ዩቲዩብ ገብቻ ላይም እንዲህ አለኝ። ገብቶሃል? ራሱን ሲሸውድ ነው እንጂ በትንሽ time ራሱ መጥቀም ይችላል፣ ቲክቶክ ላይም ገብቶም ቢሆን ማለት ነው። ስለዚህ ያንም ነገር እኛ ራሳችን TikToker ነን ባዮች ራሱ ይህን ነገር ማወቅ መቻል አለብን፣ መሶብር አለብን እና ለ view እና ለእንትንም መሆን የለበትም፣ ለ follower ምናምን መሆን የለበትም።
ጋጋታው መሆን የለበትም።
ከዛ መውጣት የለበትም።
ሰሞኑን አንድ ወንድም በጣም አስደስተኝ ሀሳብን ሲያነሳ፣ ማከብረው ወንድም ነው። Actually 200 ምናምን ነው፣ 253 60 አካባቢ follower ያለው ሰው ነው። እኔ ስለሆነ አንድ ዝም በቃ normal የተለመደ ስለሆነ እጽዋት ነው ምናምን አውርቼ ሚሊየን ምናምን ታይቷል አለ። እኔ ይህ አይደለም እኔ ቁም እኔ አላማዬ አይደለም። ነገር ግን serious የሆኑ issue ዎች ላይ አውርቼ 1000 ሰው ካየ ለእኔ viral ነው። እኔ አላማ አለኝ። አንተ እኮ መስጊድ ላይ ዝም ብለህ አስበው እስኪ 1000 ሰው እንዴት ነው ሊያይልህ የሚችለው? 1000 ሰው ሊሰማ የሚችለው አስበው። እኛ እኮ አንዳንዴ افتراض ዓለም الافتراضي ላይ ስለሆነ ያለ ነው። ይሄ በቃ virtual ዓለም ውስጥ ስለሆነ ያለ ነው። በቃ የሆነ ትረሳለህ። በተጨባጭ እኮ 500 ሰው ፊት ማውራት በጣም እኮ አንተ ከባድ ነገር ነው። 500 ሰው ሰማህ ማለት ሀሳብህ በጣም ትልቅ ነገር እና 1000 ሰው 10,000ማ በቃ ተወኝ ነው የሚለው ልጅ ሲያስረዳ ማለት ነው።
ትልቅ ነገር እውነት ነው።
እና በዛ መልኩ እንረዳው። በዛ መልኩ ሲሆን የበለጠ እንድትበረታ ያደርጋሉ። ትንሽ ሰው የሆነውን ቪዲዮ ሰርተህ 1 ሚሊዮን ታይቶ የሆነው 1000፣ 2000 ወይ 5000፣ 10,000 ከታየ serious issue ከሆነ ያየው አላማ ኖሮ ከሆነ ያስተላለፍከው ያንን ያ ነው ለአንተ viral ሊሆን የሚገባው። እና እኔ በጣም በ serious ጉዳዩ ሊያዝ ይገባል ብዬ አስባለሁ። እያንዳንዱ platform ላይ ያው ባጢል ሞልቶታል፣ ቦታውን ይዞታል። ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን follower ያላቸው ሰዎች የሚረባ ነገር ያላቸው ሰዎች አሉ።
ትክክል ነው።
ያንን እንደው ለማለት ነው። ወደ ፕሮግራማችን ማገባደጃ እየሄድን ያለ ነው። ይሴ እንደው እንደ ማብቂያ ቁርአን መቅራት ለሚፈልግ፣ ላልቀራም ሊሆን ይችላል፣ ማሐፈዝ ለሚፈልግ፣ ቁርአን ሐፍዞ ለረሳ የምታስተላልፈው መልእክት ካለ እንደው ጠንከር ያለ መልእክት ብታስተላልፍ ደስ ይለኛል።
مثل المؤمن الذي يقرأ القرآن والذي لا يقرأ ምናምን ያሉት ሐዲስ አለ ነቢያችን። ብዙ ጊዜ ይሄ ሐዲስ የሂፍዙ እንትን ስለሌለኝ ነው። እና ይህን ሐዲስ ራሱ እንትን ብለን መረዳት እንችላለን። የሚቀራና የማይቀራ ሰው በጣም ፈርቅ አለው። በጣም ኃይለኛ ፈርቅ አለ። እና አላህ ጋር የሚኖረንን መጀመሪያ ማሰብ አለብን። ቁርአን የቀራ ሰውና ያልቀራ ሰው፣ ቁርአን በመቅራት አላህ ዘንድ የማገኘው ምንድን ነው፣ ቁርአን ህይወቴ ላይ የሚፈጥረው ምንድን ነው ምናምን ብለህ ወደ ቁርአን እንትን ውስጥ ከገባህ በኋላ ኢጅቲሃድ ማድረግ አለብህ። ሁሉም ነገር ላይ በእንትን አይገኝም፣ በሰህል በሆነ ነገር አይገኝም።
ዘና ብለህ ምናምን አይሆንም።
እነ ትላልቅ ሰሃቦች እኮ ዒልምን የተማሩበት መንገድ አለ። አንድ ሰሃባ ወላሂ ረስቸው ነው፣ እንትንን የቀራው ቁርአንን የቀራው እንትን ቅፍለት ይሄ ያላ የነጋዴ ቅፍለት ምናምን በእነሱ ሀገር ያልፋል። ገጠራማ አካባቢ ነበር፣ ገና ረሱልን ሂዶ አላየም። በእስልምናን ተቀበለ ገና ሳያያቸው ምናምን እነሱ ሲመጡ እንዲየሄደ ነው ከግመሎቻቸው ጋር እየሮጠ ሂዶ ነው።
ምን አለ ምን ወረደ ምናምን እያለ ማለት
Like በጣም ዋጋ አለ። ያው ያ ነገር የለም አሁን ላይ በእኛ ምንም ነገር ብትፈልግ ስልክህ ላይ ነው። አሁን ሰዓት ኦንላይን ቂራቶች አሉ ምናምን። እና ቁርአን ለመጀመር እየፈለገ የሚቆይ ሰው ከተውኮ ተውኮ ነው። ቁርአን የምትፈልግ ከሆነ አንድ ሰው ለፈለገው ነገር ይጋፈጣል። ይሄ real ነው። ስንፍናህ ነው ወደኋላ የሚይዝህ። ከዛ በኋላ ደግሞ ቁርአንን ስትጀምር ደግሞ የሚያጋጥሙ ነገራቶች ደግሞ አሉ። አንዳንድ ሰው እኮ ቶሎ አይገባውም ቁርአን፣ ቁርአኑ ከብዶ አይደለም። አንዳንዴ ያው የየሰው ይለያያል። የሆነ ትምህርት ላይም ብናየው ምናምን ለአንዱ ይገራልታል ምናምን፣ ብቻ ኢጅቲሃድ ማድረግ አለብን። ጥረት በጣም ይፈልጋል። ይህን ስል ደግሞ እምቢ ለሚለው ሰው ነው እንጂ ከባድ ነው እያልኩ አይደለም። ጥረት ማድረግ በሚቻለው መልኩ ኦንላይን መቅራት ከሆነ بحضور ተገኝቶም ከሆነ መቅራት ያለበት መቅራት መቻል አለበት። ጊዜውን ለቁርአን መስጠት አለበት። በቀን 10 ደቂቃ ሊሆን ይችላል ለቁርአን የሚሰጠው። ያች ስትጠራቀም በጣም ብዙ የሆነ ውጤት ያመጣል። ስለዚህ ጊዜውን ከጊዜው ላይ ቆርሶ ለቁርአን መስጠት አለበት። ቁርአን ላይ በሚያጋጥሙት እንትኖች መሰበር መቻል አለበት። እና ደግሞ ሌላው ደግሞ ከቁርአን የራቀ ሰው፣ ቁርአን የራቀ ሰው እንጃ እኔ ቁርአን እንዴት ተርቆ እንደሚኖር ወላሂ ግራ ነው የሚገባኝ። አይቀውም ወላሂ እኔ ቁርአን ሳትቀራ የምትውልበት ቀን ራሱ እንጃ እንደምንም እኔ አሁን አንዳንዴ ተማሙችም ቢሆን አንድ ሶፋ ወይ ሁለት ሶፋ ቀራታለሁ፣ ልተኛም ሲል ቀራታለሁ እንጂ በቃ መቼም ቢሆንም እንትን የማይባል ነገር ነውና ሙስሊም ከቁርአን ጋር የተሳሰረ ህይወት ነው ያለው። ቁርአን ጋር አንተ አሳ ከውሃ ወጥቶ እንዴት ነው እንደዛ ነው።
መኖር አይችልም። ምግብ ነው የሚሆነው።
ምግብ ነው የሚሆነው። ወላሂ ሰላም፣ የውስጥ ሰላም ነው ስለ እና ከዚህ ነገር ርቀህ እንዴት ነው የምትኖረው? አንዳንድ ጓደኞች አሉኝ እንደዚህ ቁርአን መርሳታቸው፣ ሐሚለል ቁርአን የነበሩ ናቸው። መርሳታቸውን ሀታ እንደ እንትን እንደ ምንድን ነው ይሄ በቃ ይኮፈስበታል፣ ምናምን ወላሂ እንደዛም ያጋጠመኛል ምናምን።
እንደ ጀብድ ያወራዋል
እኔ ወላሂ አሁን ከዚህ ቀጥሎ ምን ሱራ እንደሆነ ሁላ እኮ አንዳንዴ እየጠፋኝ ነው ምናምን ይልሃል። አሁን ለምሳሌ እንደዚህ ሐሚለል ቁርአን በተለይ የሆነ ሰው ምናምን ረመዳን ሲመጣ ነው ሙራጃ የሚያደርገው ምናምን ነገር ይሄ ነገር አለ። ሀታ እኔ አንዳንድ ጥያቄ ይመጣልኝ እንደው ረመዳን ሲመጣ ምናምን እየተዘጋጀህ ነው ምናምን፣ እኔ ይሄን ነገር አልቀበሉም። ሀይቃ ወላሂ እኔ ምኑን ነው የምትዘጋጀው? ለቀብር ነው ወይስ ስለ የሆነ ሰው ሐሚለል ቁርአን እስከሆነ ድረስ ኃላፊነት ተሸክሟል። ሐሚለል ቁርአን ከሆንክ በኋላ ከህይወትህ ጋር የተሳሰረ፣ ከቁርአን ጋር የተሳሰረ ህይወት ነው ሊኖርህ የሚገባው። ለሆነ ጊዜ አይደለም ወይ ለፈተና ብለህ ወይ ቁርአን ላይ መድረክ ላይ ለመክፈት ብለህ አይደለም ሙራጃ የምታደርገው፣ ወይ ደግሞ በቃ አሉ እኮ ለፈተናዎች አለ፣ ለረመዳን አለ ምናምን፣ ለዛ አይደለም። ቁርአን በቃ ሁሌ አንተ ጋር ሊኖር ይገባል ቁርአን። ይሄ እኔ ለረሱ ሰዎች ብዬ እመጣለሁ፣ ግን በቃ ይሄ መርሳት የለበትም ነው አሁን እያልኩ ያለሁት። በቃ አንዴ ኃላፊነት ተሸክሟል። ለምን እንደ ሌላው ሰው የነዘር እየቀራ አይኖርም?
አይጠፋም መቼም።
በቃ እኮ ነዘር እየቀራ ሐቁም እኮ ይለያያል። ስለ የሐፈዘ ሰው ያለበት ሐቅና እኮ ይለያያል እኮ። ስለዚህ ያን ነገር ማወቅ መቻል አለበት፣ መርሳት የለበትም። ከረሳው ደግሞ ያው ወደ መመለስ ነው ያለበት፣ ወደ ማስታወሱ፣ ቁርአን ለቁርአን ጊዜ ወደ መስጠቱ ነው መሆን ያለበት። የሚገርም ቁርአን ሳያቅ ምንም ነገር ሳያቅ ገና ይሄ የሚታገለውና ቁርአን በፊት ቀርቶ የጠፋው ይለያያል። ይሄ በፊት እኮ አውቀው ነበር እኮ ምንኜ ነው የሚለው ስሜት ስላለ ያታግልሃል። ሸይጣንም አለ ተጫውቶብሃል፣ ያው ሲጫወትብህ ነው የሚያስጠፋ እና ያ ነገር ስላለ ድብድብ ነው ከነፍስያ ጋር። በቃ የጠፋብህ ሰፍሐ እኮ ለመመለስ ጊዜ ይፈልጋል። የሚገርምህ እኔ ወላሂ በጣም እኔ ለሂፍዝ ከሚደረጉ ትግሎች የበለጠ ነው ወላሂ ሀይቀውን መነግረህ ነው የምልህ። ለምን ቁርአን ሲጠፋ ትንሽ የሆነ አለው የሆነ ኢጅቲሃድ አለው በጣም የሆነ ለየት ያለ ትግል ገና የምታሐፍዘው አታቆም እኮ እቺ ለሐፍዛት ትላለህ ምናምን ቁጭ ብለህ ቶሎ ልታሐፍዘው ትችላለህ፣ ልትቆይበት ትችላለህ። መቆየት ብትቆይም ታምንበታለህ፣ ያ የምትቆየውን ቆይታ ታምንበታለህ። አይ ስለማላውቀው ነው ላሐፍዘው ትላለህ። ግን በፊት እያወቅኩት እንዴት እንደዚህ ጠፋኝ ሙተሻቢህ አለ ምናምን ድብልቅልቅ ይልብሃል ምናምን። ስለዚህ ያ ነገር ጊዜ መስጠት መቻል አለበት። ቁርአን አንዴ ተሸክሞታል በቃ ለዚህ ነገር ጊዜ መስጠት መቻል አለበት። መለስ ብሎ ቁርአን መቅራት መቻል አለበት።
ባረከላሁ ፊክ። ስለ ውድድሮች እናንሳ። ሳናነሳማ እንወጣ። ብዙ ውድድሮች ላይ ተሳትፈሃል። እሱ ወደ ቀረጻ ከመግባታችን በፊት ስታነሳልኝ ነበር፣ እንትን ገብቼ እንትን ወጥቼ እስከንጀምር የት የት ገባ፣ ምን አይነት challenge ኦች ነበሩት?
ሚነል ቢዳያ ገና ከ10 ጁዝ እንደ ሐፈዝኩ አካባቢ ጀምሮ ኡስታዝ ጀዛሁላህ እንትና ኡስታዝ መሐመድ አብዱልቃድር ለውድድር ይዞን ይሄድ ነበር። ነሻጣችንን ያያል። ልጆች ነበርን የዛኔ ምናምን እና ተማሪዎች ላይ ያው አንዳንድ ተማሪዎች በተለይ ጎላ ብሎ የሚታዩ ተማሪዎች ይኖራሉ ምናምን ከነሱ ጋር አንድ ላይ የመሄድ እድሉ ነበረኝ ምናምን። የዓለም አቀፍ ለዓለም አቀፍ ውድድር የሚያደርሱ ሆነው ገና ስር ላይ ያው ማጣሪያ ምናምን እዛ ላይ እንትን የማለት ነገር ነበረኝ እና ከበፊትም ጀምሮ ነው ማለት ነው። ገና 10 ጁዝ በ10 ጁዝ ሂጄ የመወዳደር እንትን ነበረኝ። ውጤት አልመጣልኝም። መርከዝ ላይ ያለው ነው የዛኔ ትዝ ይለኛል። ገና ሙራጃም በደንብ አልተስተካከለልኝም ነበር። ለሞራል እንዲሆነም ብሎ ነበር የወሰደን ኡስታዝ ይመስለኛል። ለምን ያው ሶስታችንም ውጤት ልናመጣ አልቻልንም። ሶስት ተማሪዎች ነበር ትዝ ይለኛል። እና እንደዛ ነበረ። ከዛ በኋላም ወደ መርከዝ ልንወጣ አካባቢም እንደዚሁ የነበረ ውድድር ነበር ሀገር አቀፍ። ሀገር አቀፍ ላይ አልሐምዱሊላህ አንዴ ሶስተኛ ወጥቻለሁ። እዛ ላይ ነበርኩኝ።
የመቼ ውድድር ላይ?
አፍሪካ ቲቪ ያዘጋጀው ኢሊያና ላይ ትዝ ካለ የመጨረሻው ውድድር ኢሊያና ረመዳን ላይ ነበር። ያ ውድድር ላይ ሶስተኛ ወጥቻለሁ።
ላይ 2010።
2010 ላይ። አዎ 2010 እንደወጣን አካባቢ ስንወጣ ረመዳን ገባ። ረመዳን ላይ የመጨረሻው ውድድሩ ግን ተጀምሮ የነበረው ይሄ ማጣሪያው ወደ ወር ፈጅቷል። ከወር በላይ ፈጅቷል። መርከዝ ላይ ያለን ነበር የተጀመረው። ከመርከዝ ወደ 10 የሚሆኑ ልጆች ሄድን። ከ1 እስከ 3 የወጣንም ከኛ ውስጥ ነው፣ ከኛው መርከዝ ነው።
እናንተ ብቻ አይደለም የተወዳደራችሁት?
እኛ ብቻ ያው አዎ፣ እንዳልኩ ነው፣ ከሀገር አቀፍ ነው። ከተለያዩ ከሰሜን ክልል ከደቡብ ክልል መጥተዋል። እና አልሐምዱሊላህ ያው እንዳልኩ በጣም ጊዜ ስለነበረው መርከዙ በጣም ሙራጃ እናደርግም ስለነበረ አልሐምዱሊላህ የዛኔ እንደዛ ውጤት አምጥቻለሁ። ውጤት ያመጣሁበት ከደረጃ ውስጥ የገባሁበት ያ ነው። አንድ ደግሞ አለ ለካ ረስቼ ነበር። አምስተኛ የወጣሁበት አለ። አንድ ሚንበር ቲቪ ያዘጋጀው
የብርሃን ዘውድ የሚለው።
የብርሃን ዘውድ ላይ አንደኛ ዙር ነው ሁለተኛ ዙር እንጃ እንደዛ ነገር እዛ ላይም እንደዛ ተሳትፌ አምስተኛ ወጥቻለሁ።
ተሳትፈ ነበር።
አልሐምዱሊላህ። ብዙ ጊዜ መጨረሻ መጨረሻ ላይ ሄድና ዓለም አቀፍ ላይም እናንተ እንትን የሆናችሁበት ላይ እዛ እኔም ነበርኩ። የዛኔ እንኳን ሁለተኛ ማጣሪያ ላይ ነው ምናምን እንደዛ ነው ውጤት አልመጣልኝም። ትንሽ ከበድ ከበድ ያሉ ልጆች ነበሩ። በእርግጥ የራስ ስንፍና ነው፣ እንደዛም አለ። አልሐምዱሊላህ ያው ብዙ ውድድሮች ተሳትፍ ያለው መጀመሪያ ላይም ወደ መጨረሻ አካባቢ የወደኩበት ነበረ። ወደኩ አይደለም፣ አልሐምዱሊላህ አሪፍ የሆነ ውጤት ነበረኝ። ያው እነዚህ ናቸው።
እነዚህ ናቸው።
አዎ።
እኔ ማድረሰው አንድ መጀመሪያ የተወዳደርኩበት አንተ 10 ጁዝ ስትል አስታወስክ። 3 ጁዝ እያለሁ ተወዳድሬ ነበር።
ወላ ገና በ3 ጁዝ።
በ3 ጁዝ ተወዳድሬ ነበረ። ግን እኔ እሱ ውድድር ሁለተኛ ነበር የወጣሁትና 50 ብር ተሸልሜ።
ወላ ሰው በጣም ቆየ ቆየ ነው።
በጣም 2002 ላይ መሰለኝ።
አላሁ አክበር።
2002 ላይ የቆየ ነው።
በጣም የቆየ ነው።
የእኛ መድረስ የሆነ መርየም የሚባል መድረሳ ነበር። የእኛ መድረሳ መርየም እና ኢብኑ መስዑድ።
ወላ ኢብኑ መስዑድ ላይ።
ኢብኑ መስዑድ ምናምን ሆኖ ተወዳድረን በጣም ህፃኑንም ምናምን የሆነ ሲዲ እና እሱን ሸልሞኝ በቃ መድረሳ ላይ የነበረው vibe ልነግርህ አልችልም። በቃ ህፃን ነን አስለን።
የዛኔ 2002 በጣም ኮርኩ።
እና እኛ የገባን አካባቢ ኡስታዝ actually ብዙ ውድድሮች ላይ መሳተፍ ካላቸው ጥቅሞች መካከል ያው ሙራጃ አንድ ላይ እንድትበረታ ምናምን ያደርግሃል።
ያደርጋል።
አዎ personally እኔ በግሌ አሁን አሁን ላይ ያለኝ አቋም አለ ከውድድሮች ጋር በተያያዘ። I don't know አላቅም፣ አንተን አቋም ባላቅም ማለት ነው። እኔ ብዙ አንድ ቱርክ ላይ አንድ መድረሳ አይቼ በጣም በቃ ማረከኝ። የተማሪዎችን የሚያበረታቱበት መንገድ ምን ያደርጋሉ? ተማሪዎችን በ competition አይደለም የሚለዩቸው፣ ይሄ በሙናፈሳ በማወዳደር ሳይሆን በተነውዕ ባላቸው ከቁርአን ጋር በተለየ character ሁሉንም ይሸልሟቸው። ለምሳሌ ይሄ ድምፁ በጣም የሚያምረው ልጅ እሱ ነው ይባልና አንደኛ በድምፅ፣ እንትና አሕፈዝሁም ይባልና በጣም ሙራጃ ጎበዝ ሰው፣ እንትና ሱረቱል በቀራን ሲቀራ ምናምን ተብሎ ወላሂ እኔ በቃ እና እንዴት እንደሚወዱ ልጆቹ ቁርአንን ልነግር አልችልም።
በሚለው በጥቃቅንም ነገራቶች። ማሻአላህ።
ውድድር ላይ እኮ አለ እኮ እቺ እኮ መንፈስ እኮ አለች። በቃ ኧረ በተሳሳተ እኮ።
አዎ፣ ልጅነት ጋር አንድ ላይ።
አዎ፣ አንተ ለምሳሌ ገብተህ ተሳስተህ ወጣ፣ ሁለት ምናምን ሶስት ገብቶብህ ወጣ። ቀጥሎ ያለው ሰው መቼም ፏ ብሎ እንዲቀር አትፈልግም። ማለት ጠቢዒ የሆነ ነገር ነው፣ ማንወሻሸው ነገር። እና ይሄ ሐሰዱ ምናምን ይሄ ስሜት western ማለት የምዕራቡ ምዕራብ ገብ እሴት ነው ይላሉ ሙስሊሙ ዓለም ላይ።
የለም።
ማለት የነቢ ስ ሰለም የተርቢያ መንገድ ስንመለከት ምን ይላሉ? ነቢ ስ ሰለም ሰሃቦቻቸውን አያወዳድሩም ነበር። የሚያደርጉት ካሊድ በሆነ ነገር ይችላል አይደለ? ካሊድ በዛ ነው። አቡ ሁረይራ በሂፍዝ ምናምን ጎበዝ ነው። ከዛ ቀዳእ ላይ ደግሞ አሊ ጎበዝ ናቸው አይደለ? ከዛ ቁርአን ላይ ደግሞ ማነው ዘይድ ጎበዝ ነው። በቃ በየፊናቸው በጣም appreciate ያደርጓቸዋል። በዛ ላይ expert እንዲሆን ነበር የሚያደርጓቸው። እና እገሌን ከገሌ ጋር አይወዳደሩም ነበር። ያው ጃሚዕ የሆኑ ሰሃቦች አሉ፣ ሁሉንም የሚሰበስቡ እንደነ ዑመር፣ እንደነ አቡበከር፣ ሰይድና አቡበከር አሉ። እና ይሄ ውድድር ምናምን የሚባሉ ነገሮች እስላማዊ እሴት አይደለም ብለው እንደዛ አድርገው በቃ ልጆቹን ደግሞ ሳያቸው ተደነኩኝ።
በጣም የሚገርም አካሄድ ነው ወላሂ።
ወላሂ ተደነኩኝ። ማለት ዞሮ ዞሮ አንተ 100,000 ብር የምታዘጋጁ ከሆነ ሽልማቱ 10 10 10 10 አድርገህ ከዛ በሆነ ነገር ግን ለይተህ specifically ለይተህ ብታደርገው በጣም የሚገርም ነገር ይፈጥራል።
ብታረገው ብዙ ውጤት ነው።
እና ይህንን አይቻለሁ። እዚህ የምታነሳው ሀሳብ ካለ እድሉን ስጥህ፣ ካልሆነ በቲላዋ እንለያይ።
መጀመሪያ አላህን ነው ማመስገን የምፈልገው። ምንም ነገር የሚሰጠው አላህ ስብሐነ ወተዓላ ነው። ለአንድ ነገር አላህ ካለህ እንትን ትላለህ ምናምን። አልሐምዱሊላህ እኔ አሁን ላለሁበት ትልቅም ሆነ ትንሽ ለእኔ ትልቅ ነው አልሐምዱሊላህ። ለዚህ አሁን ላለሁበት ሐል አላህን ማመስገን እፈልጋለሁ። አላህ ነው ሁሉም ነገር ተውፊቅን እንትን የሚልህ የሚያመቻችልህ አልሐምዱሊላህ። ሲቀጥል ያው አላህ ይርሐማቸው father ን ያው እኔ በምሰራው በምትን በምለው ነገር አላህ እንዲመነዳቸው አላህን እንትን እለዋለሁ፣ ለምነዋለሁ። ያው እንዳወራሁት ብዙ እንትን ስላላቸው ይህን ነገር በጣም ከአላህ እፈልጋለሁ። ለቤተሰቦቼም እንደዚሁ ማመስገን እፈልጋለሁ። ለጓደኞቼም አሁን ባለሁበት ሐል ለሚያበረታታኝ ሁሉ ማለት ነው። በ social media ውም ሆነ በግል ህይወቴ በቁርአኑም ዙሪያ ከአካባቢው አንጻር ብዙ ሰው ኢሕቲራም አለው ለእኔ አልሐምዱሊላህ። ወላሂ በጣም እኔ ኢሕቲራም ላለው ለእኔ ሁሉ ኢሕቲራም እሰጣለሁ አልሐምዱሊላህ። እና ይህን ነው ማስተላለፍ ፈልገው። እና ደግሞ ይሄ እንትን ከማንኛውም ሰው የተሻለ ቦታ አለ። አንድ ሰው አንዳንዴ በዚሁ አጋጣሚ መናገር የምፈልገው ምንድን መሰለህ፣ የሆነ የዛ ሰውዬ ደረጃ ልድረስ ብሎ የሚያስብ ሰው አለ። ግን ከዛ የበለጠ አለው አላህ። እና ምንም ጊዜ ያንን ነገር አላህ ሰው ከዛ ከአላህ እንዲፈልግ እፈልጋለሁ። እኔ ብዙ ጊዜ ወላሂ የሆነ ነገር እንትን አርገህ ልትይዘው ትችላለህ ህይወትህ ላይ። ለምሳሌ ብዙ ጊዜ አኢመቱል ሐረም የሚያሰግዱ አሉ አይደል? እንደነሱ እንደዛ እንትን ብል ምናምን፣ ግን ከነሱ የተሻለ አለው አላህ። እዚያውም በቁርአኑ ስንሄድ ብዬ ነው። እና እንደዛ አለ። እና ይሄ ትናንሽ በብዛት ያው ይህን ፕሮግራም ትናንሽ ልጆች ምናምን ያዩታል ብዬ ስለማስብ ነው። የሆነ ትላልቅ እንትን እንዲኖራቸው፣
ትልቅ ነገር ተመኙ፣
ትልቅ ነገር ተመኝተው ከአላህ እንዲጠብቁ እና በዛ ነገር ላይ ደግሞ ኢጅቲሃድ እንዲያደርጉ ነው የምፈልገው። Social media ላይ በብዛት ያው ይሄም social media social ላይ የሚለቀቅ ነገር ስለሆነ ነው። የታየ ሰው የሆነ እንዲህ እንትን ተደርጎ የሚታየው የሆነ በቃ አላ እና ከዛ አላህ የተሻለ እንዲያደርገው ከዛ የተሻለ እንደሱ ሳይሆን ከዛ የተሻለ ነገር ብሎ ነው አላህን መጠየቅ ያለበት። እኔም ይሄን ነገር እንዲጋባብኝ ስለምፈልግ ነው ማወራው። ብዙ ጊዜ ዓሊሞች ይላሉ የሆነ ነገር ከፈለክ በዛ ነገር ላይ ዳዕዋ አድርግ፣ በዛ ነገር ላይ አውራ ይላሉ። እና እንደዛ ስለሆነ ነው።
ከኛ የተሻለ ከይስሐቅ ከኔ የተሻለ እንደኔ የምትሉ ሰው
እኔ እዚህ ጋር አሁን ሳወራ ትልቅ እንትን ሁኜ አይደለም ነው የፈለኩት፣ ከኔ የተሻለ በቃ ሰው ለመሆን ነው መጣር ያለባቸው። እኔ አልሐምዱሊላህ ትልቅ ቦታ ልደርስ እችላለሁ፣ ላልደርስም እችላለሁ። የኔ እንዳለ ሆኖ ግን በዚህ ዲን ኢስላምን ለመጥቀም ትልቅ ደረጃ አላህ እንዲያደርሰው አላህን ነው መለመን ያለበት ብዬ ማስብ።
ባረከላህ። በሚገርም ሁኔታ ነው የገለጽከው። በዚህ ላይ ሀሳብ የለኝም። እሱን ሀሳብ እንደሰማችሁት እኔንም እንደሱ የምታዩኝ መቼም እንደሱ አታዩኝ። መርሐባ ይዜ ጀዛከላሁ ኸይረል ጀዛ። ውብ በሆነ ቲላዋ እንውጣ።
أعوذ بالله من الشيطان الرجيم. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم. ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم. وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم. سبحانك اللهم.
ሰደቀላህ አላህ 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 ማሻአላህ። ባረከላሁ ፊ። እንግዲህ ለሁለት ፕሮግራም አብረህን ከኛ ጋር ቆይተህ የቁርአን ህይወትን ስላጋራህን ጀዛከላሁ ኸይረል ጀዛ።
እናንተም ያው እዚህ ድረስ ጠርታችሁኝ እንትን ስላላችሁኝ ያ ያለኝን ነገር በትንሹም ቢሆን ስላካፈልኩ ጀዛኩሙላሁ ኸይር።
ባረከላሁ ባረከላህ።
እፈልጋለሁ።